በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባረካችሁ። ብዙ ጸጋ፣ ብዙ ምሕረት፣ ብዙ ቸርነትን ተቀበላችሁ። በውድ ልጁ በእግዚእነ ኢየሱስ ክርስቶስ መሰቀል በደሙ ክፍያ በሞቱ ከሞት እጅ የተገዛችሁ በንጹሕ ወርቅ በሆነ ደሙ ከኃጢአት የታጠባችሁ የሰላም ልጆች የምሕረት ልጆች ሁላችሁ እንደምን አላችሁ? ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦች እንግዲህ በዚህ በገሪዛን ቤተሰብ ችግረኞችን መደገፍ ማገዝ እንደሚገባን አልፎ አልፎ እንነጋገራለን። አሁንም አንድ በክራንች የሚሄድ ወጣት ልጅ ቤተሰብ አለው፣ ግን ሁለት እጁን ክራንች አስደግፎ ነው የሚንቀሳቀሰው እና በቃ ነገር ተበላሽቶበት ቤቱ ተዘግቶ ተቀምጦ አግኝቼዋለሁ። ብንደግፈው ብንረዳው ብለን ከአጋፔን ቤተሰቦች ጋር አሁን አንድ ላይ እየሰራ ነው። እናንተም እንድታውቁት ማገዝ የምትፈልጉ እግዚአብሔር ያስቀመጣችሁት ገንዘብ ካለ እግዚአብሔር ስም ይክበርበት ብላችሁ የምታስቀምጡት ገንዘብ ካላችሁ ይህን ወንድም ለመርዳት በ911 43 80 ስልኬ ላይ አሳውቁኝ። ቴሌግራም፣ ቫይበር፣ ዋትሳፕ ላይ ያለው እንዴት አድርጋችሁ እንደምታገኙት አድራሻውን እሰጣችኋለሁ። እግዚአብሔር ባርካችሁ፣ በጎ ሀሳባችሁን ይፈጽምላችሁ። Subscribe አድርጋችሁ ደግሞ ስትሰሙ like አድርጋችሁ ያላችሁን ሀሳብ አስተያየት ሰጥታችሁ እንድትወጡ እንዲሁ አሳስባችኋለሁ። እግዚአብሔር እናንተን ቤታችሁን ይባርክ። እግዚአብሔር ቃል በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 17 ላይ ከእርሱ በበላ ጊዜ ትሞታለህ የሚል ቃል ተጽፎ እናገኛለን። ያው ሁላችሁም ታውቃላችሁ ስለዚህ ቃል። ይህንን የተናገረ እግዚአብሔር የተነገረው ደግሞ የመጀመሪያው ሰው አባታችን አዳም ነው። ግን አሁን በዋናነት በዚህ ሀሳብ ውስጥ ምንድን ነው እኛ የምንማረው ትምህርት ነው። አዳም ፍሬውን በዘፍጥረት ምዕራፍ 3 ላይ በሚስቱ ምክር ሳይጠይቅ ሳይከራከር እግዚአብሔር ይቀየማል ሳይል አንስቶ ተቀብሎ ከበላ በኋላ ብዙ ነገሮች ተቀይረዋል። በዋናነት የተቀየሩ ነገሮች ምንድን ናቸው? ራቁቱን እንደሆነ አወቀ፣ ልብስ እንደሌለው አየ። የአንደኛው ነገር ነው። ሁለተኛው ነገር ደግሞ እፍረትና ፍርሃት ተሰማው። ሶስተኛ የሚያሳብብና የሚያፈቅራትን ሚስቱ ላይ ነገሮችን እያዞረ ተጠያቂ ለማድረግ ሲሞክር ታዩታላችሁ። እግዚአብሔርን የሚወቅስ ደግሞ ሆኖ ታገኙታላችሁ። እነዚህ ለውጦች አመጣ እንጂ አዳም እንደበላ አልሞተም። 900 ዓመት በላይ ዘመን ኖሮ ነው የሞተው አዳም። ለምንድን ነው ታዲያ እግዚአብሔር በበላችሁ ጊዜ ትሞታላችሁ ያላቸው? ይህን ክፉን ከማወቅ ጋር ክፉን የሚያሳውቀውን ዛፍ በጎ ከሚያሳውቀው ሕይወታቸው ጋር ሲቀላቀል ሞት እንደሚሞቱ የተነገራቸው እና ምን ነበረ ግን እግዚአብሔር ሞት ያለው የመጀመሪያ ሞት የሕሊናን የመንፈስን ሞት ነው። እግዚአብሔር ከሰው ጋር ያለው ግንኙነት ሲቋረጥ ወይም ሲበላሽ ነው። እግዚአብሔር ከልጆቹ ከአዳም ከሔዋን ጋር የነበረው ግንኙነት እዛ ጋር ነው የተቋረጠው። ምክንያቱም እነሱ ከእግዚአብሔር ይልቅ ታማኝ እባብ ነው ብለው አስበዋል። ሔዋን ይህን አምናለች። አታድርጉ ያላቸው እግዚአብሔርን ትታ አድርጉ ብሉት፣ ምንም ችግር የለውም አትሞቱም ያላትን እባብን በመስማቷ ምክንያት መታዘዟ፣ ይሄ ለአምላክ የሚገባው ክብር መታዘዝ፣ መደመጥ፣ እሺ መባል ከእግዚአብሔር ተነጠቀና ለእባቡ ሆነ ማለት ነው። ስለዚህ በዚህ ምክንያት ሰዎች ከእግዚአብሔር ተለዩ ማለት በሕሊናቸው ዓለም ከእግዚአብሔር ጋር ተለያይተው ኖሩ። በሕሊና ከእግዚአብሔር ጋር መለየት ብዙ ምልክቶች አሉት። የእግዚአብሔር በሆነ ጉዳይ ላይ ፈጽሞ ስሜት የሌለው አእምሮ ባለቤት መሆን ነው። የእናንተ አእምሮ እንዴት ነው የሚሰማው? ቤተሰቦቼ የእግዚአብሔር በሆነ ጉዳይ ላይ ስትሰሙ ስታዳምጡ ምን ይሰማችኋል? በጉጉት፣ በናፍቆት፣ በእንባ፣ በፍቅር ነው ወይስ በመታከት፣ በማፋሸክ፣ በመሰልቸት ደግሞ ጀመረ በማለት ነው የምታዳምጡት? እንዴት ነው?
እግዚአብሔርና እናንተ የምትገናኙት መጀመሪያ በሕሊናችሁ ሰንሰለት ነው፣ በመንፈሳችሁ በኩል ነው። እና መንፈሳችሁ ምንድን ነው የሚነግራችሁ? ሂድ ሂድ ነው የሚላችሁ ወደ እግዚአብሔር ቤት ወይስ ውጣ ውጣ ነው የሚላችሁ? ስማ ስማ ይላችኋል ወይም ዝጋ ዝጋ ነው የሚላችሁ? ይህም በደንብ አድርጎ ማየት ያስፈልጋል። የአዳም የሔዋን የመንፈሳቸው ሞት ነው መጀመሪያ የመጣው እንጂ ሰውነታቸው አካላቸው መቼም በቁመተ ሥጋ 9 ዓመት በላይ 100 ዓመት በላይ ኖረዋል። ወዲያው ከእግዚአብሔር ጋር ሲለያዩ ከህልውናው ከመገኘቱ ጋር ሲቆራረጡ የሞተ መንፈስ ባለቤቶች ሆኑ። በእውነት ዛሬ እጅግ በሚያሳዝን ሁኔታ በጣም ብዙ ክርስቲያኖች የመንፈስ ሞት አጋጥሟቸው ይኖራሉ። እንደው የአምልኮ መልክ አላቸው። እንደ ሰው መቼም ሃይማኖት ያስፈልግ የለ፣ ቤተክርስቲያን መሄድ፣ ክብረ በዓላት መሄድ፣ መዘከር፣ አንዳንድ ነገሮችን ማድረግ እሱን ነገር አያጡትም አለ። ግን መንፈሳቸው ውስጥ ግን እሳት የለም። ልክ ፍም የሌለው ጥና በጣም ብታስቀምጡበት ጢሱ ወደ ላይ ሊወጣ አይችልም። ለእግዚአብሔር ለቅዱስነቱ ምስጋና የሚጤስ ዕጣን አታዩም። ፍም ከሌለው ማዕጥንቱ ፍም የሌለው ማዕጥንት ነው የሚሆነው። አንድ ሰው ሕሊናው ሲሞት ዕጣኑ አለ፣ መዝሙር ይዘምራል፣ ተሰጥኦ ይመልሳል፣ መጽሐፍ ቅዱስ ያነባል፣ ጸሎት መጽሐፍቶችን ዳዊትን ይደግማል። ግን የሞተ መንፈስ ባለቤት የሆነ ሰው ብዙ ነው። እንደውም በዚህ ጊዜ በሚጸልይ ሰዓት፣ ለማምለክ በሚሞክር ሰዓት የሞተ ሕሊናው መንፈሱ በጣም ነው የሚያውቀው። ስለዚህ እየተሰቃየ ይጨርሳል። በመጸለያቸው በመዘመራቸው መደሰት ሲገባቸው እናታችን እመቤታችን ድንግል እንዳለችው ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በአምላኬ በመድኃኒቴ ደስ ይላታል። ሕያው መንፈስ ያላቸው በመድኃኒታቸውና በአምላካቸው ደስ ሲላቸው፣ የሞተ መንፈስ ያላቸው ግን ይታክታቸዋል፣ ይሰለቻቸዋል። መጸለይ ይታክታቸዋል፣ መዘመር ይሰለቻቸዋል። ባለቀ እንዳሉ እጆቻቸው ሲያጨበጭቡ የሞቱ ናቸው። ጉልበታቸው ሲያሸበሽቡ የደከሙ ናቸው። ሕሊናቸው ውጪ ነው። በቃ በፍጹም እንደውም የሚመለከተው የሚያየው አጠገቡ ያሉትን ሰዎች እንጂ እግዚአብሔርን በመዝሙር ውስጥ ማየት፣ በቅዳሴው በአምልኮ ውስጥ በቃ ሌላ ቦታ ነው የሚሄደው አይምሮ። እንዲህ አይነት መንፈስ የብዙ ክርስቲያኖች መንፈስ ነው። የመንፈስ መሞት በጣም አደገኛ ነው። የመንፈስ መዛል እና የሔዋንና የአዳም መንፈስ ነው መጀመሪያ የወደቀው በገነት መካከል። ትሞታላችሁ አላቸው። በቃ የሞተ መንፈስ ባለቤት ትሆናላችሁ። እና የሚገርማችሁ የሞተ መንፈስ ባለቤት የሆነ ሰው ካልተሻሻለ፣ ራሱን ለማሻሻል ካልሞከረ መጨረሻ ላይ የሞተ አእምሮ ባለቤት ይሆናል። ኃጢአትም ሲሰራ ነውርም ሲሰራ ለእሱ normal ነገር ነው። በቃ የሎጥ አገር ሰዎች የሎጥን እንግዶች አውጣልን ሲሉ ለእነሱ normal ነገር ነው። በቃ የከተማው ባህል ነው። ግን ኃጢአት ነው፣ ርኩሰት ነው። የሞተ ሕሊና ኃጢአትን ርኩሰትን እንደ normal ነገር ይመለከታል። አስደንግጦ ንስሐ የሚያስገቡ ጉዳዮች ለእሱ ተራ ነገሮች ይሆናሉ። የእግዚአብሔር ፍቅር በየቀኑ እየጠፋው እየጠፋው ጭራሽ ሆኖ እግዚአብሔር ይኑር አይኑር ግድ የለሽ ሆኖ ይኖራል። አዳዲስ አስተሳሰቦችን ፍልስፍናዎችን መፈለግ ይጀምራል። የሰው ልጅ መጀመሪያ አይምሮ ማረፊያ ይፈልግ የለ፣ እግዚአብሔርን ካልተጠጋኸው ሌላ መጠጊያ ደግሞ ይፈልጋል። እንደዚህ የሆነ የሞተ መንፈስ ባለቤት እንደዚህ አይነት ነገሮችን እያዳበረ ይመጣል። ስለዚህ ሁልጊዜም ቢሆን መንፈሳችሁን መርምሩ። እግዚአብሔር ቃል መንፈስን መርምሩ ሲል የውጩ መንፈስ ብቻ የአጋንንት መንፈስ ነው ወይስ የቅዱስ መንፈስ ነው ከማለት ውጭ ሕሊናችን ውስጥ ያለውን የራሳችንን መንፈስ ጤንነቱን መመርመር ያስፈልጋል። እና የመጀመሪያዎቹ ሰዎች እንግዲህ ትሞታላችሁ የተባሉት የመንፈስን ሞት ነው። የመንፈስ ሞት ደግሞ ሲሞቱ የተለዩ ነገሮች ታይተውባቸዋል። እና በዋናነት እንደሌላቸው ነው ያወቁት። ልብስ እንደሌላቸው አውቀው ቅጠል ሰፉ ይላል። ራቁታቸው እንደሆነ አውቀው አትሸሸጉ። ሰዎች ብዙ ጊዜ እግዚአብሔር ጋር ያላቸው ግንኙነት ሲበላሽ የሌላቸው ነገር ነው የሚታያቸው በሕይወታቸው። በቃ ሶስት ሴቶች ወልደው አንድ ወንድ ካልወለዱ ይከፋቸዋል። በእግዚአብሔር ወንድ ልጅ ከልክለኸኝ፣ አራት ወንድ ወልደው አንድ ሴት ስላልወለዱ፣ ወይም ሶስት ወንድ አንድ ሴት ወልደው አንድ ሴት አልጨመርክልኝም ብለው እግዚአብሔርን ያሙታል። የሌላቸውን ይቆጥራሉ። ብስጮች እግዚአብሔር ለምን ከእግዚአብሔር ጋር ያላቸው መንፈሳዊ intimacy ግንኙነት ተበላሽቷል።
ሲበላሽ የሌላቸውን ቆጣሪ ይሆናሉ ሰዎች። ይሄ የለኝ፣ ይሄ የለኝ፣ እድል የለኝ፣ እንትን የለኝ፣ ውበት የለኝ፣ አይምሮ እንትን እውቀት የለኝ፣ ዘመድ የለኝ፣ ሰው የለኝ፣ በአጠቃላይ አለቀ። ሰው የሚባል ነገር በዓለም ላይ ያለ መልካም የሚባል ነገር እንደሌለ አስበው የለም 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 የለኝ የለኝ እያሉ የሚኖሩ የጎደላቸውን የሚቆጥሩ ይሆናሉ። እነዚህ ሰዎች ምስጋና ቢስ ናቸው። በየቀኑ የሚናገሯቸው የምሬት ቃላቶች በየቀኑ ያላቸውን ይቀሙባቸዋል። ኑኃሚን ከቤተልሔም ከወጣች በኋላ ወደ ሞዓብ ስትወርድ መጀመሪያ የወረሳት መንፈስ ይሄ መንፈስ ነው። እግዚአብሔር ሀገር ከዳዊት አምላክ ሀገር ወጥታ ወደ ሞዓብ ወደ ጽዩፋን ወደሆነ ማህበረሰብ በኃጢአቱ በርኩሰቱ በጣዖቱ ወደሚታማ ሕዝብ መቀላቀሏ ከእግዚአብሔር ጋር ያላት ከሕልውና ጋር ያለው ግንኙነት ተቋርጦ ነበር። ስለዚህ በምሬት የተሞላችው ነው። እንዲሁ ስታለቅስ ባሏ ሞተ፣ ስታለቅስ ሁለት ልጆቿ ሞቱ። በቃ ያላትን በተነችው ነው የሚለው። ምሬት ብቻ ሕይወቷ፣ የጎደላትን ብቻ የምታጣ ስሟ ደስተኛ ነው። እግዚአብሔር ደስ ይበልሽ ብሎ የፈጠራት ሴት ስሜን ማራ በሉኝ፣ የሐዘን ሴት የምሬት ሴት በሉኝ በማለት ለራሷ የሞት ስም ታወጣ ነበር። እንደዚህ ናቸው ሰዎች። እግዚአብሔር ጋር ያላቸው ግንኙነት ሲበላሽ ምሬት ያበዛሉ። እና አንዳንድ ሰዎች የምትማረሩ ሰዎች ከእግዚአብሔር ጋር ያላችሁን ግንኙነት በደንብ መርምሩ። እሱ ሲበላሽ ነው አማራሪዎች፣ ረጋሚዎች፣ አጉረምራሚዎች ምን ሆነው። ይሄ ደግሞ በምድረ በዳ እንድንቀር ያደርገናል። እስራኤልም ልባቸውን ልከኛውን በእግዚአብሔር ላይ አጉረመረሙ፣ በምድረ በዳም ቀሩ ነው የሚለው። አያችሁ። ሌላው ከእግዚአብሔር ስንለይ መንፈሳችን ሲሞት አላካኪዎችንን ሰውን እንወቅሳለን። በሁሉም ነገር ራስን መውቀስ አይሆንልን። በትዳራችን አጋራችንን ነው የምንወቅሰው፣ ልጆቻችንን ነው የምንወቅሰው፣ በዘመኑ አባቶችን ነው የምንወቅሰው፣ በሃይማኖቱ ጉዳይ፣ በፖለቲካው መንግስትን ወይም ሌላ አንድን አካል ነው የምንወቅሰው። በአጠቃላይ ወቃሽ ብቻ። አዳም ይቺ ሴት አንተ የሰጠኝ ሴት አበላች፣ ሔዋንንና እግዚአብሔርን ሲወቅስ ታያለህ። እግዚአብሔርን ሲያማርር እንደገና ሔዋንን ደግሞ ሲወቅስ ሲያላክክባት ጥፋቱ የእሱ እንደሆነ እንኳን ሳይቀር ሳይቀበል እሷ ላይ ሲያላክክ ታያላችሁ። ፍቅር እንደ ክርስቶስ በደልን በራሱ ወደ ራሱ ወስዶ ይሸከማል። ለበደላችን ምላሽ የተሸከሙ መስቀል ላይ እርግማችን የተሸከሙ መስቀል ላይ ሞቷል። ፍቅር ወደ ራሱ ወስዶ ተሸክሞ ነው መስቀል ላይ የሚጠርቀው። ከእግዚአብሔር ጋር የመለየት ምልክቶች ግን መክሰስ ነው የሚያበዛው። ሰውየው ከሳሽ ነው። አብዛኞቹ የሚከሱ ሰዎች በሕይወታቸው ከእግዚአብሔር ጋር ግንኙነት የሌላቸው ናቸው። አንድም ቀን በመንፈስ እንኳን ጸልየው የማያውቁ ናቸው። እግዚአብሔር ከነሱ እንደተለየ የሙታን ወይም የሞተ መንፈስ ባለቤቶች እንደሆኑ የምታውቁት ከሳሾች፣ ወቃሾች፣ አላካኪዎች፣ አሳባቢዎች ስለሆኑ በፍጹም በራሳቸው ኃላፊነት ወስደው ይቅርታ መጠየቅና ንስሐ መግባት ራስን መውቀስ አይሆንላቸው። ይሄ እንግዲህ የሞቱ ሰዎች መንፈስ ምልክት ነው። ቤተሰቦች፣ ፍርሃትና መደበቅ፣ በየቀኑ ፍርሃት፣ በየቀኑ በእግዚአብሔር ላይ የጸና ግንብ በሆነ ስሙ ላይ መጓደድና መተማመን እያለ ጠዋትና ማታ በፍርሃት መሰቃየት፣ መደበቅ፣ እግዚአብሔር የሰጠንን ነገር ደብቀን መኖር፣ የእግዚአብሔርን ቃል መልካሙን ነገር መናገር እንፈራለን። ያለን በጎ ነገር ማካፈል እንፈራለን። ጥሩ ስራ ስንሰራ እንፈራለን። የሆነ ችግር ቢፈጠርብን ይመስለናል። ፍርሃት ከእግዚአብሔር ጋር ተለይተን እየኖርን እንደሆነ ማሳያ ነው። እኛ ተንቀሳቅሰናል ማለት ነው። ምክንያቱም ሰው በእግዚአብሔር ሲኖር በሞት ጥላ መካከል እንኳን ቢሄድ ክፉን አይፈራም። ፈሪ የሆነ ሰው፣ ድንጉጥ የሆነ ሰው፣ ያለ ምክንያት ብርጉግ የሆነ ሰው ይሆናል። ይሄ ከእግዚአብሔር ሕልውና ተለይቶ የሚኖር ሰው የሚታይበት ምልክት አሁን ከአዳምና ከሔዋን። ሌላው በራሱ ጽድቅ በራሱ መልካምነት ይታበያል። አዳም ለሰውነቱ ለሚስቱ ለራሱ ሰውነት ቅጠል ሰፍቶ አለበሰ ይላል። ቅጠል ፀሐይ ሲወጣ የሚደርቅ ልብስ ሆኖ የማያውቅ ነው። ግን አዳም ይሄን አደረገ። ክርስቶስ ወደፊት ሞቶ ታርዶ ቤዛ መድኃኒት ሆኖ እንደሚሸፍነን ለማሳየት ጌታ ግን የቁርበት ልብስ አለበሳቸው፣ የታረደ በግ ልብስ አለበሳቸው። አዳም ግን የሰፋው ቅጠል ሰው በራሱ ስራና ጽድቅ የሚመካ እንደሆነ ማሳያ ነው። እኛም ዛሬ ከእግዚአብሔር ሕልውና ስንለይ ከክርስቶስ መገኘት ጥላው ስንል ስንወጣ በራሳችን ጽድቅ ነው የምንመካው። ብዙ ሃይማኖቶች በዓለም ላይ በክርስቶስ የማያምኑ፣ በጥምቀት የማያምኑ ሃይማኖቶች አብዛኛው ስራቸው በሚሰፉት ቅጠል ራሳቸውን ራቁታቸውን ለመደበቅ የሚሞክሩ ናቸው። በሃይማኖታዊ ትንሽ ጉዳዮች ራሳቸውን ያታልላሉ። ኃጢአት በክርስቶስ ደም መከፈሉን ስለማይቀበሉ ሌላ ቅጠላ ቅጠሎችን ይሰፋሉ። እግዚአብሔር ግን የበግ ቆዳ ነበር ልብስ እንድንለብስ አድርጎ የሰጠን። እነሱ ቅጠል ይለብሳሉ። ቅጠል ፀሐይ ሲነካው ይደርቃል። ጽድቃችን የሆነ ነገር ሲፈትነው ይወድቃል። ጽድቃችን ሳይቀር እንደ መርገም ጨርቅ ነው። የምንመካበት ምንም በጎ ነገር የለን። የምንሰራውን በጎ ነገር ግዴታችን እና የማንጠቅም ባሪያዎች ስለሆንን እንጂ የምንመካበት በጎ ነገር የለንም። የእግዚአብሔር መገኘትና ሕልውና ሲርቀን ግን በራሳችን ጽድቅ እንመካለን። ራሳችን ልናጸድቅ እንሞክራለን። ይሄ የተለየው ነገር ነው እና የመንፈስ ሞቶች የሚባሉት እነዚህ እነዚህ ናቸው። በዋናነት እነዚህ እነዚህ ናቸው። ሌላው የመጨረሻው ሐሳብ በእግዚአብሔር ድምፅ መሳቀቅ። እግዚአብሔር ሲናገር ከመደሰት ይልቅ፣ እግዚአብሔር ሲናገር ሐሴት ከማድረግ ይልቅ ቃል ተድላዬ ነው ይላል ዳዊት። ቃል ደስታዬ ነው ይላል ዳዊት። ለምንድን ነው ቃሉ ደስታው የሆነው? እግዚአብሔር ሲናገር ደስ ስለሚለው። እግዚአብሔር ሲናገር ራሳቸውን የሚያማቸው፣ እግዚአብሔር ሲወቅስ፣ እግዚአብሔር ሲያርም የሚበሳጩ ብዙ ናቸው። ብዙ። ሄሮድስ እግዚአብሔር ሲናገረው ተበሳጭቶ ነው ዮሐንስ መጥምቅን የገደለው። የሮም ቄሳሮች ጳውሎስ የገደሉ ስለዚህ ነው። እነ ቀያፋ ማነው ሐና የተባለው የካህናት አለቃ ፊት ኢየሱስ ክርስቶስ ሲናገር የካህናት አለቃው ባሪያ መጥቶ በጥፊ መታው የእግዚአብሔርን ቃል ስለተናገረ ነው። በእግዚአብሔር ቃል የሚረበሹ፣ አዳም ድምፅህን ሰምቼ ፈራው፣ በገነት መካከል ባለው ዛፍ ውስጥ ተደበቅኩ ነው ያለው። ድምፁን እየሰሙ የሚፈሩ፣ የአባታቸው ድምፅ፣ የፈላጊያቸው ድምፅ፣ የወዳቸው ድምፅ፣ የሚያፈቅራቸው ድምፅ እንደሆነ የማይሰማቸው፣ በየቀኑ መርዶ እንደሚያረዳ በር መቺ አድርጎ የሚቆጥሩ እግዚአብሔር ቃል ሲያዳምጡ ይሆናሉ። እግዚአብሔር ሕልውና የራቁ ሰዎች ይሄ ባህሪ ያላቸውና ራስን በደንብ በዚህ ትምህርት ውስጥ መገምገም ያስፈልጋል። በእውነትም በሽታ ምልክቶች ካሉብን ቶሎ ብለን ወደ እግዚአብሔር ሕልውና ወደ ፍቅሩ ጥላ መምጣት ይኖርብናል። እድላችን ሰፊ ነው። እስካለን ድረስ በሕይወት ወደ እግዚአብሔር የመምጣት እድላችንን ማንም አይከለክለንም። በፍቅሩ ኑሩ፣ በፍቅሬ ኑሩ እንዳለ ጌታ እንደምትፈቀሩ እንደምትወደዱ እያሰባችሁ በርትታችሁ ኑሩ። ክፉ አይንካችሁ እግዚአብሔር ልጆች። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። Subscribe እና like ሳታደርጉ አትውጡ።